የተመሰገነ ይሁን። ሰላም ነው፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እንግዲህ እንዴት አድርጎ መቀጠል እንደሚቻል በጣም ለእኔ በእውነት ችግር ነው። ማለት በጣም ከባባድ ነገር ስለሆነ የተማራችሁት ከነዚህ ሰዎች ቀጥሎ መናገር የእውነት ነው ማለት በጣም ከባድ ነው። እየሰማሁት ስለነበረ እግዚአብሔር የተመሰገነ ይሁን። ያው ግን እኛ የምናምነው ምንድን ነው? እያንዳንዳችን የራሳችን color ኦች፣ የራሳችን ጸጋዎች በየውስጣችን ስለተቀመጠ እንኳን እነሱን አስቀመጠ ባጠገቤ ነው የምለው። እግዚአብሔር ይመስገን። ስለዚህ በእኔ ያለውን እይታ ነው የምትማሩት ማለት ነው። በእኔ ውስጥ የተቀመጠውን ነገር ነው የምትማሩት። ስለዚህ እንደ ከሌ expect አታረጉም ማለት ነው። በዚህ በትህትና ትተባበራላችሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ምዕራፍ 12ን፣ 13 እና 14ን እንደ እግዚአብሔር ፍቃድ ነው የምንማረው። ነገር ግን እንዲሁ አጠቃላይ ቆሮንቶስ ምንም እንኳን ከሁለቱም ፓስተሮች ጋር የተማራችሁ ብትሆኑም እንዲሁ ከለስ ለማድረግ አድርጌ ነው ወደዚህ ወደ 12 ላይ የሚሄደው ማለት ነው። እስከ ጌታ እራት ድረስ ያለውን፣ እስከ ምዕራፍ 11 ቁጥር 34 ድረስ ያለውን ባለፈው ሳምንት ይህን ትምህርት እንደተጨረስን ይታወቃል። ከዚህ ጠቅላላ የቆሮንቶስ ምዕራፎች 16 ናቸው። 16 ትንሽ ሰላምታ ላይና የ practical ክርስትና ላይ፣ የ practical Christianity የሚል ምናልባት እግዚአብሔር ቢፈቅድ እሱ መጨረሻ ድረስ ነው እንግዲህ እንትን የምንለው። ከዛ በኋላ እነዚህ 16 ምዕራፎች ቆሮንቶስ እንደምታውቋት በጣም በቀውስ የተሞላች ቤተክርስቲያን ነች የነበረችው። በጣም ብዙ በርካታ የእግዚአብሔር ጸጋ የበዛላት ቤተክርስቲያን ነች። ግን ቀውሶች፣ በጣም ብዙ ቀውሶች በቤተክርስቲያን ውስጥ ብዙ ነገሮችን እንግዲህ እስከ ጌታ እራት ድረስ አይታችኋል። በርካታ ነገሮች የሚነሱባትና በዛ ውስጥ ክርክሮች እየተካሄዱ፣ ችግሮች እየተፈጠሩ እሱን solve ለማድረግ ነው እንግዲህ ጳውሎስ የአንደኛ ቆሮንቶስን እንዲጽፍ ምክንያት የሆነው። አንደኛ ቆሮንቶስ መጽሐፍ ሲጻፍ ከዚህ በፊት እንደተማራችሁት ለመከለስ ያህል ነው፣ በሁለት መንገድ ነው የተጻፈው። የመጀመሪያው የተጻፈበት ምክንያት በተለይ ከ1 እስከ 6 ድረስ ከፓስተር መኪ ጋር የተማርነው ነገር በቃል ከሰዎች ከሆነ ቤተሰብ፣ ከቆሎኤ ቤተሰቦች የደረሰው ሐሜት፣ በሐሜት መልክ ነው የነገሩት። ቆሮንቶስ እንደዚህ እንደዚህ ነገር ሆኗል፣ ተበላሻሽቶልሃል፣ ከባድ ነገር ተፈጥረዋል ብለው ቅጩን ቅጩን ነው። አንዳንዴ ከባባድ ኃጢአት ሁሉ ነግረውታል። በመካከል የተፈጸመውን ነገር ይኸውልህ እንዲህ አድርጎ እዛ ሁሉ እያስመለከልህ ነው፣ እንደዚህ እንደዚህ ነው በቃ። እና ይሄን ሁሉ ሰምቶ በቃ የመንፈሳዊ ቁጣም ሁሉ በሞላበት መንገድ ነው ከ1 እስከ 6 የጻፈው። ከ7 በኋላ ያለው ግን በወሬ የሰማውን ወይም ከሆነ ቤተሰብ የሰማው ሳይሆን በተለይ ከፓስተር ኤሉ ጋራ የቀጠልነው ነገር ደግሞ በጽሁፍ ደግሞ ደርሶታል። በጽሁፍ የደረሰው ነገሮች አሉ። ስለዚህ ከ1 እስከ 6 ድረስ ውስጥ የሰማቸው ችግሮችና ጥያቄዎችን የመለሰባቸው ምንድን ናቸው ካልን፣ አንደኛ በመካከላቸው የኃጢአት ልምምድ ነበረ። የኃጢአት ልምምዱ በጣም ከፍተኛ ደረጃ ደርሶ ነበር። የአባቱ ሚስት ሁሉ አግብቶ ዝሙቱ ራሱ ከፍተኛ ያ በቃ ultimate የምትሉት ደረጃ ደርሶ በመካከላቸው በጣም አለመግባባት፣ ጭቅጭቅ ተነስቶ ጭቅጭቁ መካከል ላይ ያሉ ሽማግሌዎች ማስታረቅ ሁሉ አቅቷቸው ፍርድ ቤቱ ራሱ ዓለማዊ ፍርድ ቤት፣ ጣዖት አምልኮ ውስጥ እንደፈለገ የሚኖር ሰውዬ፣ በአጋንንት የሚመራ ሰውዬ፣ በቤተ ክርስቲያን ውስጥ ያሉ አገልግሎት ደረጃ ድረስ የደረሱ፣ ዛሬም ደግሞ ከ12 በኋላ የምንቀጥለውን እጅግ የጸጋ ልምምድ አለን ብለው የሚኮፈሱትን ሰዎች ፍርድ ቤት ያስታርቋቸው ነበር። ይሄ በጣም ቁጣው ሞላበት ማለት ነው። አለመግባባት ፍርድ ቤት ድረስ መድረሱ፣ እናንተ ሰዎች የላችሁም እኛ በዓለም ነው እንጂ የምንፈርደው እንደገና እኛን እንዴት ይዳኙናል የሚል ታስታውሳላችሁ። እንደዛ አድርጓል። ሌላው ወንጌልን በጣም አጣሞ የመረዳት፣ በሰዎች የመከፋፈል ሁሉ ነገር ይታያል። አድገን አድገን ጨረስን ነው ብሎ መሰለኝ በአገልጋዮች ስም ሁሉ ተከፋፍሏል። እኔ ኬፋ ነኝ፣ እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ። አንዳንዶቹ ኢየሱስን ራሱ one of them አድርገው እኔ ደግሞ ኢየሱስ ነኝ ብሎ አራተኛ መስርተዋል። ግን ሁሉንም ነው የወቀሳቸው። እኛ ሁላችንም የኢየሱስ ነን እንጂ የእነዚህም አይደለም የዚህ ነኝ የሚባል ነገር የለም። እሱን ሁሉ ያጣሞ መረዳትን ነገር ያስተካከለበት ነው። በመካከላቸው መዳራቶች ነበሩ፣ የሞራል ውድቀቶች ነበሩ። በጣም ስርዓት አልበኝነት ነበር። እነዛን ስርዓት አልበኝነቶች ዲሲፕሊን እንዲማሩ የቤተ ክርስቲያን ስርዓት ሆኖ ዛሬም ድረስ እኛ ከዛ ውስጥ Quote እያደረግን የምንጠቀምበትን ከፍተኛ ነገር በመንፈስ ቅዱስም በመሆን፣ ያው ይሄ የተጻፈው በመንፈስ ቅዱስ drive እየተደረጉ እንደሆነ ታውቃላችሁና እሱን ነገር የፈታበት ነገር ነው። እንግዲህ መሀላቸው ከ1 እስከ 6 ያለው እነዚህ ሞራላዊ ውድቀቶች፣ ሰዋዊ የሚመስሉ፣ ስጋዊ የሚመስሉ በጣም problem ኦች ግን ከፍተኛ የሆኑ፣ ግን church ውስጥ የተነሱ፣ ግን በመንፈሳዊ ሽፋን ያላቸው፣ ጥቅስ እየተጠቀሰላቸው ያሉ ከፍተኛ ድካሞችን ነው የመለሰው ማለት ነው። ከምዕራፍ 7 በኋላ በጽሁፍ የደረሰው ደግሞ ነገር ምንድን ነው? በጽሁፍ ጭምር የቀረበለት ጥያቄ ደግሞ ትዳር ነክ የሆኑ ነገሮች እነሱን በጣም እንትን ብሏል። አከራካሪ ነጥቦች፣ በተለይ የጣዖት ምግብን በተመለከተ ነገር ፓስተር ኤሉ ብዙ ተናግሮበታል። ምግብ ራሱ ለሁለት ተከፍሎ ቸርቿ ውስጥ አትክልት የሚበላና ስጋ የሚበላ አይደለም። እሱ ራሱ ስጋ ሁሉ አልበላም እስኪል ድረስ ታስታውሳላችሁ። መብትን በተመለከተ በተለይ ኤሉ ብዙ አንስቶበታል። በቃ እኔ ይሄን መብቴ ነበር። ይሄ even የ church ደሞዝ መተው ብቻ አይደለም፣ ራሱ ስጋ መብላትም እየቻልኩ ግን ወንድሜን የሚያሰናክል ከሆነ አላድርግም እስከ ማለት ድረስ እነዚህን የተውበትን ነገሮች እዛ ውስጥ ታያላችሁ። ስለዚህ አከራካሪ ነጥቦችን፣ ከጣዖት ምግብ ጋር የተያዙትን ነገሮች እዚኛው እካፈላለሁ፣ እዛኛው እካፈላለሁ የሚል በጣም የለቀቀ ነገር ውስጥ ስለነበሩ እሱን ሁሉ ያስተካከለበት ነገር ነው። አብሮ ብዙ ተነስቷል። የጉባኤ አምልኮ እንዴት ነው መካሄድ ያለበት፣ ራሳቸው ሴቶችን የተመለከተ የአምልኮ አይደለም አለባበስን የተመለከተ ሲናገርበት ሰምቻለሁ። ስለዚህ የጌታ እራት፣ የጸጋ ስጦታዎች አጠቃቀም አሁን ከኔ ጋር ከዚህ በኋላ የምንመለከታቸው ናቸው። በኋላ ደግሞ ምዕራፍ 13 ላይ የምንመለከታለን ፍቅርን የተመለከተ። ምንም ነገር ኖሯችሁ መሀላቸው ደግሞ የሚበድሉበት ነበር። በጌታ እራት አይታችኋል እንዴት አድርገው neglect ሲያደርጓቸው የነበረ። ትልቅ ነገር የጌታ እራት እንወስዳለን እያሉ በጣም ከፍተኛ ነገር ሲረባረቡ ታያላችሁ። እንደውም ሌላ ጊዜ ያልተደረገ፣ ጌታ እንኳን ያላደረገውን የጌታ አይነት ስርዓት አይነት በመንፈስ ተገልጦልናል ብለው ሲያደርጉ ታያላችሁ። ትንሽ የምትቀራረበው እኛ በኦርቶዶክስ ውስጥ የምናውቀው የጽዋ ማህበር ውስጥ የሚደረገው አይነት ነው እነሱ ሲያደርጉ የነበሩት። ዝም ብሎ ሰኒለክ ምናምን መከፋፈል ብቻ ሳይሆን በጣም ጠግቦ እኮ ሁሉ ይኬዳል። አንዱ ደግሞ ተርቦ ባዶ ሆዱን ይሄዳል። አንዳንዶቹ ደግሞ ስክር ብለው እቺ ጽዋ መጎንጨት በሆነች cup መውሰድ ሳይሆን ኧረ በደንብ ነው መጠጣት ያለብን ብለው፣ ያው የሚወሰደውም ነገር ደግሞ ይሄ በሚያሰክር መልክ ነው። በቃ ስክር ብለው ይሄዳሉ። አንዳንዶቻችሁ በመካከላችሁ ይሰክራሉ፣ አንዳንዶቻችሁ እየተባለ እንግዲህ last week የነበረን ትምህርት ይሄ ነበረ። እሱን ሁሉ correction የሰጠበት ነው። ስለዚህ ምን መሀል ላይ ታያላችሁ? አሁን እኔ ከዚህ በኋላ የምቀጥለውን ነገር ደግሞ ታያላችሁ ማለት ነው። የዚህ ሁሉ ቀውስ ምክንያት የሆነች church ነበረች ማለት ነው። እንኳን ተፈጠረ ነው አንዳንድ ጊዜ የምለው። ምክንያቱም እነዚህ ሁሉ ባይፈጠሩ እሱ እንትን አይልም ማለት ለነዚህ የሰጠው መልስ ነው አሁን እኛ ዛሬ እየተጠቀምንበት ያለ ነው። ስለዚህ በአንድ church ውስጥ በተፈጠረው ነገር ብዙ principle ኦች እንድናገኝ፣ እግዚአብሔር ምን ይላል በዚህ ጉዳይ የሚለውን ነገር፣ እንደገና ሌላ council እንዳናዘጋጅ፣ ሌላ ኬልቄዶን፣ ሌላ ኤፌሶን፣ ሌላ ምንድን ነው ኒቂያ እንዳናዘጋጅ እግዚአብሔር በጳውሎስ ውስጥ ሆኖ እነዚህን ነገሮች ፈቶልናል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ከዛ በኋላ ያው መደምደሚያን ያደረገው፣ መደምደሚያ ውስጥ በጣም የምናተኩርባቸው ነገሮች አሉ። በየትኛው ቀን እንደማደርግ አላቅም። ምክንያቱም መሀል ላይ ትንሣኤን የተመለከተ ቀውስን የፈታበት ነገር ከሌላ ሰው ጋር ስለምንመለከት እንግዲህ የሆነ ነገር እናዘጋጃለን እና ተጠበቁ፣ በእምነት ጸንታችሁ ቁሙ፣ ጠንክሩ፣ ተዋደዱ የሚሉ በጣም ቁልፍ ቃላቶች 16 ላይ ይጠቀማል። ቡራኬ ይሰጣል እና ተግባራዊ በተለይ እዛ ውስጥ ደግሞ በጣም በጣም ከፍተኛ የሆነ ነገር ስለ ገንዘብ መዋጮ ያነሳል እና እሱም መቼም በሆነ መንገድ ሳልናገር ግን አልተውም ማለት ነው። እና እሱ ምክንያቱም principle ኡ በጣም ወሳኝ ስለሆነ ማለት ነው እንጂ እዛ ላይ ሌላ ነገር ትኩረት መስጠት ተፈልጎ አይደለም። በጣም ጥሩ ጥሩ principle እዛ ውስጥ ተመርምሯል። እንግዲህ ከኔ ጋራ ዛሬ ከ12 ጀምሮ የምንመለከተው ምንድን ነው? ለአማኞች የሚሰጡ መንፈሳዊ ስጦታዎችን ነው የምናየው ዛሬ። ለአማኞች የሚሰጡ ስጦታ አይነቶች፣ ሁኔታው፣ ጥቅሙ ምንድን ነው? እሱን ተመልክቶ ደግሞ የተነሱ በጣም አከራካሪ ነገሮች መሀል ላይ ነበሩ። እሱን ነገር እንመለከታለን ማለት ነው። ስለዚህ 12 ላይ በጣም ስለ መንፈሳዊ ስጦታዎች እንደውም ሲጀምር ስለ መንፈሳዊ ስጦታዎች ወንድሞች ሆይ ታውቁ ዘንድ እወዳለሁ። ይሄ በኋላ እናገርበታለሁ። ማለት ምንድን ነው ሊነግራቸው የፈለገው? ስለ መንፈሳዊ ስጦታዎች እንድታውቁ እወዳለሁ። ምን አያውቁም? ባያውቁም sense ነው አይደለም። ባያውቁም sense ሳይሆን እነሱማ በጣም የተንበሸበሹ ናቸው። ግን በጣም ሊረዱ የተገባቸው ነገር እግዚአብሔር ሊረዱ በሚገባቸው መንገድ አይደለም። የጸጋው አያያዝ፣ ጸጋውን ራሱ የተሰጠው ስጦታውን የተጠቀሙበት መንገድ በጣም wrong ነበሩ። እንመለከታቸዋለን በታሪካቸውም እያየን ማለት ነው። ስለዚህ 12 ላይ የጸጋ ስጦታዎችን የተመለከተና የጸጋ ስጦታዎችን እንዲረዱ የፈለገበት ይሄ ለእኛም እኮ ጠቀመን። እግዚአብሔር የተመሰገነ ይሁን። ለእኛም ጠቀመን። በእርግጥ እኔ እንዲሁ there and then እንግዲህ HGL ስንፈታ ምንድነው historical፣ grammatical፣ literal HGL እዛ there and then እናይና አሁን here and now application ስንሰራ ግን እኛ ጋር አሁን እንዲህ አይነት የጸጋ ስጦታ ጉድለት ስለሆነ ያለው እሱን balance አደርጋለሁ ማለት ነው። ገብቷችኋል? ስለዚህ እነሱ ጋር ተትረፍርፎባቸው ጭራሽ ተፈላስፈውበት ማለት በመፈላሰፍና ገና ራሱ ውጤቱ እንዲመጣለት በሚሯሯጥ መካከል ልዩነት አለ። አሁን እኛ በዝቶባቸው በጣም ብዙ ነገር ውስጥ የገቡ አሉ። በዝቶባቸው quote unquote ገብቷቸዋል። በዝቶባቸው ማለት ያው እንደ ቆሮንቶሶች በእርግጥ real ኡም አለ፣ ግን በቃ ሰላምታ በልሳን የሚሰጣጡ ማለት ነው። ትኑ በዝቶባቸዋል። ራሱ ትንቢት በወረፋ እንዲደረግ ተደርገዋል። እኛ ጋር ወረፋው ቀርቶ ራሱ ሳንዱ አለ ወይ የሚለው ጋር balance መስራት here and now መስራት አለብን። Even 14 ላይም ስንሄድ የማነሳው ይሄንን ነው። ማለት አሁን እዛ በዝቶ ነው እንትን የመጣው፣ እዚህ በዝቶ እናስቀንሳለን። Correction የሚያስፈልግበት here and now ሳመጣ አሁን literally የተረጎምኩበትን ነገር አሁን እሰራዋለሁ ስል no፣ አሁንማ እንደውም እኔ የማራግበው ነው ያለው። ስለዚህ እሱን balance እሰራለሁ ማለት ነው። አሁንማ እንደውም ሊጠፋ የደረሰ ጭልጭል ያለች መብራት፣ ጭልጭል ያለች መብራት፣ አረ መብራት በዛ አልልም፣ አይታይማ። ስለዚህ እንደውም ይብዛና ወደ correction ኑ ከሆነ ዓመት በኋላ እንደውም እንደገና እመጣበታለሁ ይህን ትምህርት። ስለዚህ ቢበዛም ላለው ነገር even ለአንዳንዶቻችን ባለንበት ብቻ ሳይሆን የተለያየ ዩቲዩብ ምኑ ምኑ የሚያሳየን በጣም ብዙ ግራ የገባው ነገር ስላለ እሱን በምን correct እናደርጋለን፣ በምን እናየዋለን። Even ለመካከላችን ብቻ አይደለም፣ መካከላችን ግዴታ እኛ መሀል መሆን የለበትም። አጠቃላይ አሁን በአሁን ሰዓት ያለውን chaos እሱን የምንፈታበት ነገር በጣም ትልቅ principle ስላለው እሱንም መርሆች ከዚህ ውስጥ እናያለን ማለት ነው። ነገር ግን የጸጋ ስጦታዎች አይነት አጠቃቀም እንደው በአግባብ እንዲይዙ የሚለው የ12 ትምህርት ብቻ ሳይሆን የፈለገ ስጦታ ቢኖራችሁ ደግሞ ፍቅር ከሌለው ከንቱ ነው የሚለውን ደግሞ 13 ሄደን እናያለን። እሱን ደግሞ ከሆነ ጊዜዎች በኋላ ምናልባት 2-3 ሳምንት በኋላ ወደዛ እንደርሳለን። እንግዲህ እንደ ፍጥነታችን መጠን ነው። ከዛ በኋላ ስጦታው ለቤተ ክርስቲያን ጥቅም ለሌሎች መዳን ምክንያት እንዲሆን እንጂ ስርዓት በሌለው መንገድ ደግሞ መጠቀም የለብንም። ዝም ብሎ ስርዓት በሌለው መንገድ ደግሞ መጠቀም አንዳንዴ ስርዓት በጠበቀ ሁኔታ ማድረግ አለብን ብለን ደግሞ 14 ላይ ሄደን እናያለን። አሁን ስጦታዎች እናያለን። የፈለገ ስጦታ ቢኖረን ደግሞ ያለ ፍቅር ምንም ከንቱ ነው የሚለውን 13 እናያለን። እያንዳንዱ ስጦታን ደግሞ ስርዓት ባለው መንገድ መጠቀም አለብን የሚለውን ደግሞ 14 ላይ ሄደን እናያለን። 15 different ነው፣ ጥሩም ነው። ከሌላ ሰው ጋር ነው፣ ከተባረከ ወንድማችን ከሌላ ሰው ጋር ነው የምናየው። ትንሳኤ ነው። ትንሳኤን የተመለከተ በጣም ወሳኝ ነገር ነው። ምክንያቱም እዚሁ ተስፋፍተናል፣ የተሰፋን ይመስላል ምድር ላይ። ስለዚህ ትንሽ ትንሳኤ የሚባል እንዳለ እንደምንሄድ ከጌታ ጋር እሱን ግዴታ በደንብ ማየት አለብን። እዛ ውስጥ የገባበትም ቆሮንቶስ ውስጥ ችግር ስለነበረ ነው። ከዛ 16 እንዳልኳችሁ ከመዋጮ ጋር በተያያዘና ቆሙ፣ ጽኑ የሚሉትን በርቱ የሚሉትን መልእክቶች እነሱን ከዛ ውስጥ ሄደን ደግሞ ትንሽ እንመለከታለን ማለት ነው። እግዚአብሔር የተመሰገነ ይሁን። አሁን ምዕራፍ 12ን አነባለሁ። አንድ ጊዜ ሁሉንም ቃል ነው የማነበው። በጌታ በኢየሱስ ክርስቶስ ስም አነባለሁ። ትከታተላላችሁ። ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃቸዋለሁ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል።
ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስም ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችን አንዱን መንፈስ ጠጥተናል። አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል፣ ይህም በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል፣ ይህም በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል አድርጓል። ሁሉም አንድ ብልት ቢሆንስ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም፣ ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁን የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩ ሆነው የሚመስሉ የሚበዛ ክብር እናለብሳቸዋለን። በምናፍርባቸውም ብልቶቻችን ክብር ይጨመርላቸዋል። ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔርን አካልን አገጣጠመው። አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልት ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። እግዚአብሔር በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ተአምራት ማድረግን፣ ቀጥሎም የመፈወስ ስጦታ፣ እርዳታን፣ አገዛዝን፣ የልዩ ልዩ አይነት ልሳኖችን አድርጓል። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ተአምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ። ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ። ይሄ ወደ 13 ድረስ ይገባል ማለት ነው። እዚህ ድረስ ነው ያለው። እንግዲህ ይሄ ጠቅለል ተደርጎ እንግዲህ ነገሮችን ቢከፋፍለውም ከጸጋ ስጦታዎች፣ ከመንፈስ ቅዱስ ስጦታዎች አጠቃቀም ጋራ የተገናኙ ነገሮች ናቸው ማለት ነው። እንግዲህ በስጦታ ረገድ የአብ ስጦታ የሚባል፣ የወልድ ስጦታ የሚባልና የመንፈስ ቅዱስ ስጦታ የሚባል አለ። አንዳንድ ጊዜ የመንፈስ ቅዱስ ስጦታ 19 አድርገው የሚያስቀምጡ ሰዎች አሉ። ወደ 26 ደግሞ ከሌላ ከሮሜ ጋራም ከሮሜ 14 12 ላይም በመውሰድ ከኤፌሶን ምዕራፍ 4 ስጦታዎችን ጠቅላላ ወደ 26 የሚያደርሱ ሰዎች አሉ። በሁለቱም መጽሐፍቶችም በሁለቱም የተሰሩ commentary ዎችንም ልታገኙ ትችላላችሁ ማለት ነው። ለማንኛውም እንግዲህ እያንዳንዱ ነገር በቤተ ክርስቲያን ውስጥ እንዲኖር የተሰጠ ነው። ደስ ይላል። በእንደዚህ ብዛት ልክ ለሌላ ዓለም በመንግስት በኩል የሚከፋፈል ሳይሆን የዚህ ሁሉ ባለቤት የሆነችው ማነች? ቤተ ክርስቲያን ነች። እግዚአብሔር የተመሰገነ ይሁን። እሱ በጣም እንዲጎላ ምንም እንኳን በጣም አብዝተውት አብዝተውት ስጦታው አስታቢያቸው አስኮፍሷቸው ችግር ስለፈጠሩ ይሄ መልእክት የተጻፈ ቢሆንም እኛ ደግሞ በጣም ላነሰን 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 ዘመን እግዚአብሔር የዚህ ሁሉ ስጦታ ሁሉ ባለቤቶች አድርጎን ግን ድሃዎች ሆነን እንደምንመላለስ፣ የጸጋ ድሃዎች ሆነን እንደምንመላለስ ማየትም ደግሞ አስፈላጊ ነው። ለዚህ ነው በሁለት ጎራ ነው፣ በሁለት part ነው ማየት አለብን የምለው። ምክንያቱም application ኑን ስሰራ እኔ በዝቶ ለመቀነስ ልቆም አልችልም። አሁን እንትን ነው፣ ለማቀጣጠል ነው መስራት ያለብን በአሁን ሰዓት። እግዚአብሔር የተመሰገነ ይሁን። ለማቀጣጠል ነው። ግን ያው የተጻፈበትን ትክክለኛ context ኡን ጠብቀን ማድረግ ስላለብን context ኡን ጠብቀን የነበረውን ችግር አንስተን እሱ ምንድን ነው ስለዚህ ነገር እንዲረዱ የፈለገው ነገር የሚለውን ነገር እናነሳለን። ግን በኋላ ምናልባት next week ሊሆን ይችላል፣ ስጦታዎችን ደግሞ እያንዳንዱ ዘርዝረን በእውነት የሚያስቀኑ ውድ ውድ ስጦታዎች ስለሆኑ ይሄ ደግሞ እንዲኖረን መናፈቅ አለብን። እግዚአብሔር የተመሰገነ ይሁን። እና ብችል በመንፈስ የማረገው ለራሴም ለእናንተ ምንድን ነው፣ ጠቅላላ ለቤተ ክርስቲያናችንም ያዕቆብ በጎቹ በጣም ብዙ እንዲሆኑለትና የላባና የእሱ ተከፋፍለው ነበር ታስታውሳል። እና በጎቹ እንዲሆኑለትና ብዙ እንዲሆኑ ከላባ ጋር የገባው ኪዳን ነበር። ምንድን ነው? ሽምልመሌ ከሆኑ ያንተ ናቸው ብሎታል። እና ዝም ብሎ ነጭ በግ ወይም ጥቁር በግ ከሆነ፣ ሙሉ ቀለም ከሆነ የኔ ነው ብሎታል። እንደዚህ አይፈጠርም ብሎ በማሰብ ነው። እንደዚህ አይነት በጎች አይመጡም ብሎ በማሰብ ነው ይህን ተንኮል የሰራው። ግን እግዚአብሔር ግን ያን ከባድ አስቸጋሪ የሚባል ነገርን ውሃ ውስጥ ጥበብ ሰጠውና ያ አይነት እንዲፈጠር አደረገ። እግዚአብሔር የተመሰገነ ይሁን። ስለዚህ የማደርገው ምንድን ነው? ይህንን ውድ ውድ ያልተገባ ቦታ ነው የምለው። አሁን ቆሮንቶስ ውስጥ በእውነት እንደዚህ አይነት ስነ ስርዓተ ቢስ የሆኑ ቸርቾች ውስጥ ከሚሆን ምን አለ ጨዋ ጨዋዎች ጋር እንደዚህ አይነት ነገር ቢበዛ። እግዚአብሔር ይመስገን። አትናፍቁም? እንደዚህ እንድንናፍቅ ይሄ ውሃ ውስጥ ሽምልመሌውን አይተን እንዲበዛልን ይሆናል። አሜን። እሱን ነው እኔ here and now የምሰራው ማለት ነው። ስለዚህ balance ስሰራ እንዳትቀየሙ ማለት ነው። ምን መቀየምም አትችሉም። ምን ታመጣላችሁ?
ጌታ የተመሰገነ ይሁን። ምክንያቱም እንዲኖረን የምንፈልገው በጣም ብዙ ነገር ስላለ እሱ ደግሞ እንዲኖረን የሚፈለገውን ነገር በመስራት ነው የሚመጣው። አሜን። እንዲኖረን የሚፈለገውን ነገር በማውራት፣ more more በማውራት ነው የሚመጣው። እሱን ጸጥ ስንል በቃ ማን ሊናገርልን? እኔ ነው የምናገረው። እኛ ነው ያለነው፣ እኛ ነው የምንናገረው። እግዚአብሔር ይመስገን። ስለዚህ I wish እንደ ቆሮንቶስ ብዝት ብሎብን ለ correction ዛሬ ብቆም ደስ ይለኝ ነበር፣ ግን አልበዛም። እንደ አጋጣሚ ሆኖ በዝቶ አይደለም። እንደውም በጣም ያነሰች ጭልንጭል ስላለች እሷ ነው ጭራሽ ሌላ ትምህርት አምጥቼ አላጠፋውም። ጭራሽ ነው እኔ የማነሳው። እግዚአብሔር ይመስገን። ስለዚህም አለው church ውስጥ ስሙ ይባረክ። ይሄንን ድል ጌታ ስለረዳኝ ስሙ ይባረክ። ስለዚህ ይሄንን እንላለን፣ ገናም ይበዛልናል። አሜን። ጌታ የተባረከ ይሁን። ስለዚህ የቆሮንቶሶች ችግር ዛሬ ትንሽ እናያለን። Next ግን ቅድም ምላችሁን ሁለተኛው wing ነው የምናየው። የዛሬው ችግሩን context ኡን ጠብቀን እናያለን። የሚቀጥለው ላይ ግን አይ ያስፈልገናል፣ እኛ ላይም ብዙ እናወራለን። ያስፈልገናል፣ በጣም ያስፈልገናል። በጣም የመጨረሻው ዘመን የሚበዛ ነገር ስላለ መጨረሻ ላይ ከካዝና አውጥቶ እግዚአብሔር የመጨረሻውን ነገር ማፍሰስ ስላለበት ስለሱ ማውራት አለብን። የት ያደርገዋል? እኔ ሄጄ መቆጨት አልፈልግም። እዚሁ ይስጠን። አሜን። ምን ይሰራል? ወይኔ ምክር እኮ በመሃላቸው ኃይለኛ ነብይ ነበር ብሎ ሰማይ ላይ ምን ይዛ ምን ይተነብይልኛል? ጌታዬን ፊት ለፊት ላይ ነው እዛ። እዚሁ ይግለጥልኝ የእሱን ነገር፣ እዚሁ ይግለጥልኝ የቲጂን ነገር። አሜን። እዚሁ ይግለጥልኝ የአቢን ነገር እዚሁ። ምክንያቱም እግዚአብሔር something ውስጣችን አስቀምጦ በመሸፈን ይሄን የሚያወጣ ነገር ጠፍቶ በቃ በሉት እኮ። አንዳንዶች እኮ እንቁ ላይ ይሄ diamond የምትሉት ውድ ውድ ነገሮች ላይ እኮ ነው። ዝም ብሎ አንዷ የገበሬ ሚስት ነች እንትን ታራግባለች አሉ። ምን እንደምታነድ ታውቃላችሁ? ከጉልቻዎቿ አንዱ ሰውየው አገር ሊጎበኝ ሄዶ ቱሪስት ነው ከእንግሊዝ ሀገር እና በጣም ዝናብ ስለመጣባቸው መኪና ምንም የሚያስጠላቸው አልነበረም። አንድ ገበሬ ወደ ቤቱ ይዟቸው ገባ። ጋሽ ንጉሴ ተፈራ ነው የነገረን። ታስታውሳላችሁ? ኤሎ እዚህ እንትን መጥቶ ነው ሲልቨር ስፕሪንግ ለሙሉ ወንጌል ኮንፈረንስ መጥቶ የነገረን። እውነተኛ የተደረገ ነገር ነው። ሲገባ ከአፍሪካዊ አገር እኮ አንዷ ነች እና ሲገባ እሳት ውስጥ አንዱ ድንጋይ በጣም አደገኛ ድንጋይ ነው። ሰውየው በእውቀት ያውቀዋል እና ይህን ድንጋይ ከየት አመጣው? እኔ በቃ እዛ እንትን ስል እርሻ መካከል ስቆፍር ምን ስል ለየት ያለ ድንጋይ ነው። ይሄማ ለሚስቴ ስጦታ ልስጣት ብዬ ዝም ብዬ በቃ ደስ ይበላት ብዬ ሳመጣ ያው እሷ ጉልቻ አደረገችው አለ። እባክህን የፈለግከውን ልስጥህና ይሄን ድንጋይ ስጠኝ አለ። ኧረ ዝም ብለህ አትወስደውም አለ። ትንሽ አእምሮ ስለጨነቀው እሱ በደንብ ከተማም እዛም የሚቀየሩበትን ከፍተኛ ብር ሰጥቷቸው ለነገ እንዳይጸጽተውም አእምሮውን ሰጥቶ አፈራርሞ ይዞት ሄደ። የእውነት እኮ ነው። የእንግሊዝ ንግስት ቆቧ ላይ ከምታደርገው ውስጥ ፊት ለፊት ያለው diamond ያ ነው። ተመልከቱ። ይሄ ነው ጋሽ ንጉሴ ተፈራ የነገረን። አንዳንዴ church ውስጥ እንቁ ነገር ተቀምጦ የሚያወጣው ጠፍቶ የሚያይለት ጠፍቶ እኛ አየን አየን የምንለው የሚያጠፋውን ነው። ጭራሽ ወደ ጉልቻ እንዲያረጉ ዝም ብለው እንቁ ላይ ጎጆ ብቻ ሰርተው እየጫሩ እንዲሞቱ። No, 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 no። Something special እንዳለ እናገራለሁ። እግዚአብሔር ይመስገን። እሱን ሳወራ ነው የሚወጣው። እሱን ነው ስናነብ እሱን ነው ማንበብ ያለብን። ያነሰነን እኛ ያነሰነን እንጂ የበዛብን አይደለንም። ስለዚህ ሁለተኛ wing ስለሚያስፈልግ አወራበታለሁ። እሺ፣ ዛሬ አይደለም አወራበታለሁ። ግን እንደዛ አስቡበት፣ በጣም አስቡበት። አሁን ተረባርበን የምናጠፋበት ጊዜ አይደለም። ተረባርበን ያ ጉልቻ ያደረጉትን ነገር አውጥተን አገራችንን እናሳልፍበት፣ church ኣችንን እንቀይርበት። Depression በዝቷል፣ ሰው ይፈወስበት። ሰው ዝም ብሎ መጥቶ ፕሮግራም እየተካፈለ no, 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 no፣ ጌታውን ይይበት፣ አምላካችን እናሳይበት። Miracle ሲሰራ እግዚአብሔር ይታያል። ይሄው አምላካችሁ ይባላል ብለዋል እኮ። ነገር የተሰራበት ቦታ ወላሂ ኢየሱስ ጌታ ነው ብለዋል። እውነት የእኔም ዘመዶች የሆኑት ቅዱስ ገብርኤልን ኢየሱስ ጌታ ነው ብለዋል። ይሄ literal የሆነ ነገር ነው የምነግራችሁ። ስለዚህ እግዚአብሔር ይታይ፣ አምላካችን ይታይ። አነሰ የምንለው ነገር በዝቶ፣ አዎ፣ በኋላ በጣም የማይሆን መንገድ ስንሄድ እግዚአብሔር ይመስገን መርህ ተጽፎልናል፣ እንመልሰዋለን፣ እንመልሰዋለን። ስለዚህ ወደ እሱም እንመጣለን። እነዚህ ሰዎች አሁን እንደው በጨዋነት ማንሳት ስላለብን እነዚህ የቆሮንቶስ ሰዎች ግን በጣም በቃ አበዙት፣ አበዙት። እና ከምንድን ነው የጀመረላቸው? ስለ መንፈሳዊ ነገር ወንድሞች ሆይ፣ ያው አበዙት ስላችሁ ሁሉንም የጌታ እራት ነበረ፣ ግን አበዙት።
አበዙት፣ ሰከሩበት። የስጋም ነበረ መብላት ይችላሉ። እኔ እንደውም ባለፈው ኤሉን እየሰማሁት ነበርና ይህ ምንድን ነው የምትበሉት? እነሱ አትክልት ምናምን አንድ ሰውዬ እንደዛ ተጠይቆ ነበር። እሱ ትዝ እያለኝ ነበር። ምን አለ በነገርኩት አልኩትና ያ ምሳሌ ነግራችሁ ነበር። ይኸው ግን አሁን ነግራቸዋለሁ። እና ያው እዚህ ሀገር ችግር የለም እንደምታውቁት የምንም ስጋ በቃ እኛ ነን ስጋውን ቤት እንወስድና ክርስቲያን እናደርገዋለን፣ ሙስሊሙም እዛ ሙስሊም ያደርገዋል እንጂ የእስላም ስጠኝ አንልም፣ የክርስቲያን ስጋ ፈልጌ ነው አንልም። እና እንደዚህ ቀብር 40 80 የሚባሉ ነገር ታውቃላችሁ አይደለም? የሙት ዓመት ተስካር የሚባል ነገር አለ ማለት ነው። እኛ በክርስቲያኖች መሀል የለም እንጂ። እና እሱ ተደርጎ ድግስ ይደገሳል። አሁን አሁን የሟች ዘመዶች ቤተሰቦች ሙስሊሞችም ሊሆን ስለሚችሉ ክርስቲያኖችም ሊሆን ስለሚችሉ እንዲህ ይታወቃል ኢትዮጵያ ውስጥ በተለይና ምግብ ያኛውን ስለማይበሉ ይሰራል ማለት ነው። እና እጃቸውን እየታጠቡ እያለ እጅ የሚያስታጥበው ሰው የምንድን ነው ይለዋል ሰውየው። የክርስቲያን ይታወቃል። የክርስቲያን ነው ካለ ያኛውን ድንኳን ያሳየዋል። የሙስሊም ነው ካለ ይሄኛውን ድንኳን ያሳየዋል። እንደዚህ ነው የሚሄዱት ማለት ነው። እዛኛውም ሰልፍ አለ፣ እዚህኛውም ሰልፍ አለ። ይሄኛው ይሄኛውን ስለማይበላ ማለት ነው። እና በቃ እንዲህ አይነት ሰልፍ አለ። አንደኛው ሰውዬ ምንም ስለ ሁለቱም ምንም የማይገባው ሰው አለ አይደለም። እና እጁን እየታጠበ የምንድን ነው የምትፈልገው ይለዋል። የምን የምን ያለው እሱ ምንድን ነው የመሰለው የሆነ አትክልት ይሄ አለ አይደለም እንትን ብቻ veggie ብቻ የሚያተኩሩ እንደዚህ አይነት ነገር ነው የመሰለው። እዛ የሙስሊም ከፈለግ እዚህ ጋር አለ፣ የክርስቲያን ከፈለግ እኔ የበሬ ስጋ ነው የምፈልገው አለ። ማለት በሬው ምንም እኮ ሃይማኖት የለውም። በጣም ግን ተራቀን ተራቀን ገብቷቸዋል። ተራቀን ተራቀን እዚህም እንደዚህ ነው የሆነው። በቃ በጥሩ ነገር የተሰጠ ነገር ሰይጣን በጣም ከቻለ ይነጥቀናል። ከቻለ ከቻለ ከደህንነት ጀምሮ እንዲጎለን ነው የሚያደርገው። አይ ብለን ጨክነን ዋጋ ከፍለን ደህንነትን ስናስገባ ደግሞ ደህንነታችን ላይ እንድንጫወት ችግር የለውም ወደሚል ገብቷችኋል። ከቻለ እዚች ጋር ከሆነች ዋናዋ ነገር ከዚህ ሊያስቀረን ይፈልጋል። እዚህ ጋር እንዳንደርስ ነው የተፈለገው። እንደምንም ስንመጣ ደግሞ ገፍትሮ ወደፊት ይወስደናል። ተረዳው በቃ እኔ ማንም በአየር ላይ ነው የምሄደው ወደዚህ እዚህ ነው እኮ መቆም ያለብን። ገብቷችኋል። የጌታ ራት ልክ አለው። ጸጋ ስጦታ ሲመጣ ልክ አለው። አኗኗር ልክ አለው። ጣዖትም ስጋም ሲባል እሺ ምንም ባርከ መብላት ምናምን በሚል መረዳት ምናምን ከሄሉ ጋር ብዙ አይታችኋል። ከዛ ድረስ ገብተው ምን ችግር አለው ብለው ጣዖት ጋር የሚቀመጡ ደግሞ እዚህ መጥተው መድረክ ላይ የሚቆሙ እዚህ መጥተው ትንቢት ላይ እንግዲህ ቆሮንቶስ በጣም በትንቢት በኋላ እናየዋለን። በጣም በትንቢት የተንበሸበሸች ቤተክርስቲያን እንደውም እኮ ወረፋ ሁሉ አስፈለገ። እንዴ ተራ በተራ አድርጉት እንጂ እስኪባል ድረስ ያም ይነሳል፣ ያም ይነሳል። ይገርማችኋል። ግን specific እንትን ነበር የሚያመጡት የነበረው። መንፈስ ቅዱስ ነበር የሰጣቸው ያንን ስጦታ። ስርዓት አልበኝነት በማረጋቸው ብቻ ነው እንጂ ስጦታው ችግር ላይ አልተጻፈም። ሐሰተኛ ነቢያት የሚል አለ የቆሮንቶስ እኮ። የቆሮንቶስ እኮ ሐሰተኛ ነቢያት የእሱን ጢሞቴዎስ ላይ ነው የጻፈው ጳውሎስ። ይሁዳ መልእክት ነው፣ ጴጥሮስ ላይ ነው refer ያደረገውን ጴጥሮስ ራሱ ወንድሞቻችን እንደጻፉላቸው ያለው ራሱ ከቆሮንቶስ መልእክት ጋር። ቆሮንቶስ genuine ነገር ነው የተሰጣቸው፣ ግን genuine ኑን ነገር አበለሻሹት። በቃ አደግን አሉ ምናምን አሉ። አያችሁ የሰይጣን ተንኮል ወይ እንዳትደርሱ ይስባል። ያ ነገር እንዳይወራ እንዳይራገብ የነበረንን እንቁ ጉልቻ አድርገን እንድንኖር ያለን ነዳጅ ላይ የተባላን በጎጆ ቤት እንድናሳልፍ ያደርጋል። ገብቷችሁ እስከቻለ እሱ ነው። ካልሆነ ደግሞ ምንድነው የሚያደርገው? ገፍትሮ ተረዳው የትየለሌ ደርሻለሁ እንድንቧጨቅበት ያደርጋል። ይሄ system ኡ ነው። እኛ ግን እንነቃለን። አሜን። ወደዚህም አንቀርም፣ ወደዛም ተገፍትረን የትየለሌ ጋር አንደርስም። Balance አድርገን እግዚአብሔር የተመሰገነ ይሁን የሚያስፈልገው ላይ እናወራለን። እጅግ ስላጨቀዩት ነቢያትን አናነሳም አይደለም፣ ያስፈልገናል። ትንቢት በጣም የእግዚአብሔር የከበረ ስጦታ ነው። ስላጨቀዩት እንደፈለጉ በልሳን ሰላምታ ስለሚሰጣጡ ታክሲ ላይ እንደፈለጉ ስላረጉት ልሳን አንናገርም ማለት አይደለም። እናየዋለን። 14 ላይ በደንብ እናየዋለን። እነሱ ስላጨቀዩት የምንፈራው ነገር የለንም። በጣም የከበረ የእግዚአብሔር የመንፈስ ቅዱስ ስጦታ ነው። ስጦታው ራሱ gifts of the Holy Spirit ነው የሚባለው። እግዚአብሔር የተመሰገነ የ Holy Spirit ነው። Church በኮሚቴ የምታወጣው እስቲ ብላ እንደ ነዳጅ ቁፋሮ ቆፍራ ቆፍራ በልፋት የምታወጣው ነገር አይደለም። የመንፈስ ቅዱስ ስጦታ ነው። ንብረትነቱ የመንፈስ ቅዱስ ነው። ለማን ነው ባለቤትነቱ? ለማን ነው የተሰጠው? ለቤተ ክርስቲያን። እናየዋለን። ለቤተ ክርስቲያን። እዚህም አሁን ዛሬ የምንመለከተው ስጦታዎች ላይ ለቤተ ክርስቲያን መሰጠቱን እናያለን። እና የምዕራፍ 12 ቁጥር 1 ላይ ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ የሚለው የቁጥር 1 መልእክት እሱ ላይ ትንሽ ልናገር።
ማለት ስጦታ የሚባል ነገር አለ ብሎ ትምህርት ይመስላል። አይደለም። ስጦታ በጣም ነው ያላቸው። ግን ስለ መንፈሳዊ ስጦታ እንድታውቁ እወዳለሁ፣ ምን ማለት እንደሆነ ለምን እንደተሰጠ እንድታውቁ እወዳለሁ ነው የቆሮንቶስ sense እንጂ አሁን እኔ በሌለበት ቦታ ባስተምር ስለ መንፈሳዊ ስጦታማ ማወቅ አለብን ብዬ ብል የለንም እንዲኖረን እንታገል ብዬ ነው ላስተምር የምችለው። የዚህ sense ግን እሱ አይደለም። ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ ማለት እንዴ በጣም እኮ የማይሆን ነገር ውስጥ አደረጋችሁት። በጣም ተለጠጠ። እንዴ የመንፈሳዊ ስጦታ ነገር ምን ማለት እንደሆነ እንድታውቁ እወዳለሁ። ለምን መሰላችሁ? አንዳንዶቹ እዛ ውስጥ በተለይ በልሳን በጣም ይናገሩ ስለነበረ በቃ ከፍተኛ የመንፈሳዊ ደረጃ ላይ ደርሰናል ብለው ነው የሚያስቡት። የመላእክት ቋንቋ ነው የምንናገረው፣ እኛ ራሱ የሰው ቋንቋም ብዙም አይደለም የምንጠቀመው፣ ጸሎታችን በልሳን የተሞላ ነው ምናምን። እንግዲህ ቆሮንቶስ በጣም በዝቶባት ነበር እና መንፈሳዊነት አይደለም አላቸው። ራሱ ይህን በነገራችሁ ላይ የቆሮንቶስ ቤተክርስቲያን ምንም እንኳን ጸጋ የበዛላት ቤተክርስቲያን ብትሆንም ከጣዖት ጋር ያልተላቀቀም ህይወት ነበራቸው። አንዳንዶቹ ሁለቱም ቦታ ነበር የሚሄዱት። አይታችኋል። ከኤሉ ጋር በነበረው ትምህርት ላይ ራሱ አመጋገቡ እኮ ከስጋ ገበያ፣ የስጋ ገበያው ጣዖት ቤት ውስጥ በዛ ሰዓት አርጤምስ ቤተ መቅደስ ያው ዲያና የምትባል ነው የምትመለከው ታውቃላችሁ። በጣም ከፍተኛ ቁጥር ያላቸው እንግዲህ በዝሙት እንኳን የተሰማሩ 1000 ሴቶች የነበሩበት ነው እና ከፍተኛ ከፍተኛ በቃ ይሄ አገሪቱን በሙሉ የተቆጣጠረ ማለት ነው በዛ ሰዓት። እና እዛ ውስጥ የሚታረደው የበሬ ብዛት ብዙ ስለሆነ almost ለከተማው በሙሉ ስጋ የሚሸጠው ከዛ ውስጥ የወጣ ነበር። ስለዚህ ሄዶ ስጋ ቤት የሚሸጠው ነገር indirectly ከየት የመጣ ነው? ከጣዖት ቤት ነው የመጣው። ስለዚህ ከዛ ያለው ይበላ ወይስ አይበላ የሚል ጭቅጭቅ ነው እንደምታውቁት። እና አንዳንዶቹ እዚህ ጋር ተገዝቶ ቤት ባርኮ መብላት የሚባለው እንኳን ተረድተው መረዳታቸው በጣም የትና የት ሄዶ የት ድረስ ነው ሄደው የሚበሉት መሰላችሁ? እዛው ጋር ማህበሩ ጋር ይሳተፋሉ። ያያችሁት ነው። ማህበሩ ጋር ይሄዳሉ። እዚህኛውም ከጌታ እራት ይካፈል። ሁለት ጽዋማ አትችሉም ነው ያላቸው። ለዚህ ነው። እንዴት ነው ሁለት ጽዋ የምትሳተፉት? ስጋውን ከገበያ ገዝቶ የሚለው እሺ ይሁን አልናችሁ። በአብ በወልድ በመንፈስ ቅዱስ ባርኮ መብላት እሺ አልናችሁ። ጭራሽ ማህበሩ ጋር ሁለት ጽዋ መጠጣት ምን የሚባል ነው? ወይስ ጌታን እናስቀናው እኮ የሚለው እኮ ትምህርት ይሄ እኮ ነው። ከአጋንንትም ጽዋ ከጌታም ጽዋ እንዴት መሳተፍ እንችላለን? አንችልም። ማህበር የእስራኤል ማህበር የሚባሉት እኮ የማህበሩ አባላቶች ብቻ የሚበሉት ነገር አለ አይደለም? እሱ እንኳን አያስረዳችሁም አለ። የጌታ ማህበር የሚባል አለ፣ የማህበርተኞች ብቻ የሚበሉት እሱን ነው የሚለን። ስለዚህ የቆሮንቶስ ሰዎች ሁለት ቦታ እዛም ይካፈላሉ፣ እዚህም የሚካፈሉ ናቸው። ግን ምን የበዛላቸው መሰላችሁ? ስጦታ የበዛላቸው። እና ምንድን ነው ታዲያ እንዲህ ደንገጥ አይሉም ካላችሁኝ ልንገራችሁ። ይሄ በጣም በጣም ማውራት አለብን። የአሁኖቹም የማይደነግጡት ከዚህ የተነሳ ስለሆነ እንዴ እንዴት ደንገጥ አይሉም ስትሉ ይሄው ስጦታው እየሰራ ነው። እንደፈለገ ተጨመላልቆ ረክሶ ይመጣና ማይኩን ሲይዝ ትንቢት ይመጣለታል። ይሄው ስጦታው እየሰራ ነው። ለምንድን ነው ጣዖት ቤት ሄድክ የምትከሱኝ? ከኮረምቡላ ቤት እያልክ ለምንድን ነው የምትከሰኝ? ጠጣ ምናምን እያልክ የምትከሰኝ ለምንድን ነው ይላቸዋል። ይኸው ስጦታው እየሰራ ነው፣ ለምን accept አታደርገኝም ይልሃል። አያቸው፣ የታበዩት በዚህ ነው። ከጣዖት ቤት ጋር አልተላቀቁም። ይሄው በባለፉት ትምህርቶችም እንዳይናይ ጭራሽ ከገበያ መግዛት አይደለም ሄደው ሁሉ ማህበሩ ጋር ነው የሚበሉት። እንዴ አዲስ ሰው እሺ ተውታል። አዲስ ሰው ቢያይ ምን ይልሃል? አይደለም አዲስ ሰው ቆሞ አንተ ያጋንንት ጽዋ እሺ እንደው ሌላውን ልተው ብሎ እኮ ነው፣ ወርዶ ወርዶ እኮ ነው። ታስቡታላችሁ። እዚህ ጋራ ምን የሰራዊት ጌታ እግዚአብሔር እንዲህ ይላችኋል። የሚገርም የመላእክት ልሳን የሚመስል ነገር የሚናገር ሰው ማታ ማታ ደግሞ የአመቺሳ ምን የጠቋርን ስር አድባር ሲበላ ምን አይነት ክርስትና እንደሆነ እዩት። ዝብርቅርቅ ያለ ማት በፍጹም imagine ማት እሺ አለ። እሺ ይሄ የተዋረደ ነገር ነው ያው የምከራከራችሁ አለ። At least አዲስ አማኝ እንኳን ቆሞ አለ። እሺ ገብቷችኋል። ምን ያርግ ታዲያ? በምን ይከራከር? At least ይሄ ጥቅስ ሲል ጥቅስ አላቸው። የመንፈሳዊን የትና የት የደረሱ ናቸው። በምን ይከሳቸዋል? At least አለ አንድ አማኝ መጥቶ አዲስ ነው ጌታን ዛሬ የተቀበለ ሰው መጥቶ የጣዖት ምግብ ጋር ተሰልፈህ አብረህ ሳህኑን የተቀበለው አንዱ አጥንት ከደረሰው አንዱ ቢያይ እንደው ህሊናው አይታነጽበትም፣ አይሰናከልም ወይ እኮ ነው። አይሰናከልም ወይ ይላቸዋል። ወርዶ እኮ ነው፣ ወርዶ እኮ ነው። ይሄ ምንም እኮ ለክርክር የሚቀርብ ነገር አለ። እንዴት ነው እንደዚህ የተጨፈነባቸው ስትሉ ስጦታው እየሰራ ነው።
ስጦታው እየሰራ መሞት አለ። በጣም ነው የምነግራችሁ። ማቴዎስ ምዕራፍ 7 next እናየዋለን። እንገራችሁ፣ በስምህ ትንቢት አልተናገርንምን? ጌታ ነው የተናገረው። በነገራችሁ ጴጥሮስ ቢሆን እኔ I doubt ከየት አመጣው ብዬ፣ ጌታ ራሱ መጨረሻ ላይ ዙፋን፣ ነጭ ዙፋን ላይ ያለው ማን ነው? ፈራጁ ማን ነው? የሚፈርድ ጌታ ነው ተብሏል አይደለም? የሚፈርድ ማን ነው? ከሙታን የተነሳው እሱ ክርስቶስ አይደለም? ሮሜ 8 ላይ ተብሏል። የሚፈርደው እሱ ነው። Okay፣ የሚፈርደው እንደዚህ ያለ ከሚፈርድበት I never knew you ከሚላቸው ሰዎች ውስጥ አንዶች አላወቅኳችሁም ይላል። በፊትም ማን እንደሆኑ ታውቃላችሁ? በስምህ ትንቢት አልተናገርንም ወይ? ማቴዎስ ምዕራፍ 7 እኮ ነው የምነግራችሁ። ከዛስ አጋንንት በስምህ deliverance ላይ ሲሰራ የነበረ ሰውዬ። ይሄ ምንድን ነው የሚያሳያችሁ? ይኸውላችሁ፣ ጸጋ ስጦታ ማንም ላይ ሊቀመጥ ይችላል። በጣም that much እንትን አትበሉት። እኔ አሁን ስላጠፉት እኮ ነው፣ እያጠፉት እየጻፉበት በጣም እያደረሱት በጣም ሊጠቅም፣ በተለይ ለ evangelism ሰዎችን ወደ ጌታ ለማምጣት። በእውነት አንድ ሰው ከሞት በኋላችን የሚነሳ ስንት ህዝብ እንደሚድን ማሰብ ትችላላችሁ አይደለም? ከካንሰር ቢፈወሱ፣ እግዚአብሔር miracle something ቢሰራ እንዴት ቅልል እንደሚል፣ ቀጥዬ የማወራው ነገር እንዴት ሰዎች ውስጥ እንደሚገባ፣ በእውነት የከበረው ነገር ይምጣልን። ግን በዚህ ሰበብ ያኛው ደግሞ እኔ deny አላረግም። ተቀብቻለሁ፣ ስጦታው አለኝ፣ ትንቢት ተነብያለሁ፣ በምን ትከሰኛለህ የሚለውን ሰው ደግሞ አልፈልግም። ጸጋ ማለት ልንገራችሁ፣ ይሄ የሚያክል ከህይወት ጋራ በቃ ህይወት እንዳለው የሚያሳየኝ አይደለም። Grace መቀባት፣ anointing የሚባለው ነገር ይሄ እንጨት ይታያችኋል። አሁን ይሄ በጣም በቃ ቅባት ተቀብቶ ሊሆን ይችላል። ራሱ colorful ያደረጉት እኮ በቀለም ነው። ገብቷችኋል? Varnish ነገር ያደረጉበታል። አላንጸባረቀም እንጂ እንዲያንጸባርቅ እንዲወለወል ራሱ እንደዚህ እንደ በር ማድረግ ይቻላል። ግን ከዚህ ከ varnish ኡ ከቅባቱ ጀርባ የዚህ እንጨት ማንነት በእውነት አንዳንዴ በስቱኮ ተደፍኖ ሊሆን ይችላል። እኔ አሁን እንዲህ ብቦረብረው እንድች እንድች አይጠፋትም። በተለይ እዚህ ብዙ የእንጨት ችግር ስለሌለ ነው እንጂ እዛ የሚሰሩት ስራዎች ላይ በሙሉ ስቱኮ የሚባል ነገር አለ። በደንብ ይሄን እንጨት እንዲደፍን አድርገው፣ የተቦረቦረው ነገር እንዲደፈን አድርገው እላዩ ላይ varnish ያደርጋሉ። ተመሳሳይ ነው። የዚህ እንጨትና የዚህ እንጨት ተመሳሳይ ነው የሚመስላችሁ። መቀባት በተቦዳደሰ ህይወትም ይቻላል። ገብቷችኋል? ምንም በስቱኮ ጥግንግን አድርጎት ምን ብሎት ወደ ውስጥ ስትገቡ life የለውም። ወደ ውስጥ ስትገቡ አይጸልይም። ወደ ውስጥ ስትገቡ ኮረምቡላ ቤት ነው ህይወቱ። ወደ ውስጥ ስትገቡ ተደባዳቢ ነው። ወደ ውስጥ ስትገቡ ስድብ ያልተወ ነው። ወደ ውስጥ ስትገቡ እዛኛውም ይካፈላል፣ እሬቻም ይሄዳል፣ እዚህም ይሄዳል። ብዙ ነገር ይኖራል። እንደዚህ የሚከራከሩ ሰዎች አሉ። እዛም ይሄዳል፣ እዚህም ይሄዳል፣ እንትንም ይሄዳል፣ እንትንም ይሄዳል። ጠንቋይ ቤት ሁሉ የሚሄዱ ሰዎች እንሰማለን። እስ ደግሞ እዚህ እዛም እኮ የሚሉን ነገር ነበር። ጥበብ ነው፣ ለሰለሞን እንደተሰጠው ጥበብ ነው ጥበብ የሰጠው ብሎ ለአጋንንት የሚከራከሩለት ሰዎች አሉ። በእኛ ቤት አይደለም እንጂ እንደዚህ የሚከራከሩ ሰዎች አሉ። ልንገራችሁ፣ የምንናገረውና የተሰጠን የተቀባንበት ቅባት ላይ depend ካረግን ማቴዎስ 7 መጥቀስ ነው። አላውቃችሁም በስም አጋንንት በማስወጣት ትንቢት በመተንበይ ልሳን በመናገር አይደለም። የተናጋሪው ህይወት ይመዘናል። ግልጽ ነው፣ ይመዘናል። አንድ ሚስጥር ላሳያችሁ ይህን በተመለከተ ራእይ ምዕራፍ 11 ላይ፣ ራእይ ምዕራፍ 11 ላይ፣ ራእይ ምዕራፍ 11 ላይ እንደዚህ ይላል። እሺ እናንብብ። በትር የሚመስል መለኪያ ለእኔ ተሰጠኝ። ምን የሚመስል? ምንድን ነው ነገሩ? ምንድን ነው ነገሩ? መለኪያ በሉ እስቲ። ይሄ መመዘኛ ነው የሚለካበት፣ በቃ ሌላ ነገር አይደለም። ምን አይነት ነው ግን? በትር የሚመስል ይመስላል። በትር አላለም፣ ግን በትር የሚመስል ነው። እንደ ሜትር በሉት መለኪያ ነው። ተሰጠኝ፣ እንዲህም ተባለልኝ። ተነስተህ ተሰጥቶታላ፣ ሂድና አለ። ተነስተህ የእግዚአብሔር መቅደስና መቅደሱን ከዛስ መሰዊያውን ከዛስ በዚያ የሚሰግዱትን ላይ ወይ መሰረዝ አለብን። መሰዊያው ሲባል ትንቢቱ ነው። በቃ የተንቦለቦለ ነው፣ ተንቦለቦለ ነው። ከፍተኛ እያነደዱት ነው። የ sacrifice ማት የበግ ማት እየጨመሩበት ነው። ኧረ አደገኛ አምልኮ ነው። ኧረ አደገኛ እንትን ነው። መሰዊያው ሲሆን ደስ ይላል። ሶስተኛው አትጥመም።
የሚሰግዱትን ማን ናቸው? ወደ እኔና ወደ ሰላሚና መጣ ማለት ነው ነገሩ። እነሱን ሂድና ይሄ መለኪያው ሂድና ለካቸው ነው የሚለው። አያችሁ፣ ኧረ እሱ ቀኑን ሙሉ ነው የሚተነበየው፣ መሰዊያው ነው እሱ። ኧረ እሱ የልሳኑ አይነት ራሱ እንዴት እንደሚጣፍጥ ይባላል። እርሱ ይኸውላችሁ ይሄ መሰዊያው ነው። ሰጋጁ ስግደቱ ሳይሆን ሰጋጁ፣ ተናጋሪው፣ ይሄን አድራጊው የሚሰግዱትን ይላል። ስግደቱ ብቻ ቢሆን መሰዊያው ነው። ኧረ እሱ 1000 እኔ ድሮ እንፎካከር ነበረ። የፋሲካ ስቅለት አርብ ቀን ስግደት ለመስገድ ስንት ሰገድክ እንባባለን ከጓደኞቻችን ጋር። ምንጣፍ ይዘን ነው የምንሄደው ቤተክርስቲያን እና በቃ 1000 2000 ይልቅ ግድክም ብሎ በኋላ ደግሞ ቄሱ የሚጨምሩት ነገር አለ ደግሞ በወይራ እንዲህ ትጠበጠቡና ይሄን የሚያክል ደግሞ ተብሎ የሚሰጠናል። ከዛ በፊት ነው እኛ እንትን ሚኒሞን እንሞላዋለን። 2000 3000 እንሰግዳለን። ቀኑ ከጠዋት ጀምሮ ነው ምንጣፋችን ይዘን የምንሄደው። የስግደቱ ቢሆን ማአት ነው። ሰጋጁ እሑድ ዕለት ማታ የት እንደምገኝ አንዳንዱ ሰው ጋር እንደውም የምንባባለው አለ። በቃ የ40 ቀን ጾም ስለሆነ በጣም ነገር ፈልጎናል። እቺ 40 ቀን ትለፍና እንተያያለን እንባባል። ቀጠሮ ሁሉ አስቀምጠናል። ድሮ ትምህርት ቤት አይታችኋል። ሰኔ 30 የምንባባለው ነገር አለ። ማለት ሰርቲፊኬት ከመቀበል በፊት ከተደባደብክ ብዙ ችግር ስላለ ሰኔ 30 እንገናኝ ትባባላል። ሰኔ 30 የብዙ ትምህርት ቤት በር ላይ ድብድብ አለ። የቀጠሮ ነው፣ ቀጠሮ ነው። ጨዋ ነበሩ ሰዎች እኮ በሰላም እስከ ሰርቲፊኬቱ ድረስ ነው። Church ውስጥ የለም አለ። የምናስቆጥረው ንግግሩ ነው፣ የምናስቆጥረው ስግደቱ ነው። ሰጋጁን ለካ ይላል። እግዚአብሔር ይርዳን። ስለዚህ ሰጋጁ ከቅባቱ ጀርባ ያለው ህይወት ነው። ሁለት ሰዎች በንጽጽር ላሳያችሁ፣ ሰለሞንና ዳዊትን። ዳዊት ህይወት ያለው ሰው ነው። እግዚአብሔር የሚፈራ ነው። እግዚአብሔር ይመስገን። አንጀቱን ርር ያደረጉትን ሰዎች እንኳን እሱ ራሱ ላለመንካት ለልጁ አስተላልፎ ነው። መጨረሻ እንኳን አይታችኋል። ለልጁ እንደው በሰላም ከነ ሸበታቸውን በሰላም አታውርድ እያለ ጥበበኛን አንተ በጥበብ ተጠቀምባቸው። በቃ መንካት ፈርቶ ፍርሃቱ ይገርማል። ማራጉ ትክክል ባይሆንም ነው የምነግራቸው። ወደ ሰለሞን ነው። የሰለሞን ያክል ሰው ተነስቷል። እኔ ራሱ ሲሰጠውስ ካንተ በፊት እንዳይኖር አይደለም። የሚገርም እኮ ነው። ራሱ የተጠቀሰው አዲስ ኪዳን ላይ ጌታ ኢየሱስ ክርስቶስ ስለ ሰለሞን በጠቀሰበት ቦታ ላይ የሰው ልጅ ብቻ ነው የሚበልጠው። የሰው ልጅ እዛ ጋር quote የተደረገው እኛን እኮ አይደለም። የሰው ልጅ ብዙ ጊዜ ራሱን ክርስቶስን ስለሚጠቅስ ነው። አይገርማችሁ? ጥበብ እንደሱ አልተነሳም ነበር። የሚገርም ምንድን ነው የተሰጠው? በልጅነቱ ነው ከእግዚአብሔር ጋር ያውም በህልሙ ነው ገባኦን ላይ የጸለየው። እግዚአብሔር አፈሰሰለት። የምን ብዛት ነው የምታዩት? የ grace ብዛት። Anointed የሆነ ሰው ነው። ነገር ግን ህይወት አለው? ህይወትማ ልንገራችሁ፣ ለካሞሽና ለአስታሮት መስገጃ የሰራ ነው። እንደሱ በጥበብ መቅደስ የሰራ ሰው አለ? የለም። በዝሆን ጥርስ በወርቅ ለብጦ የሚገርም አነጋጋሪ መቅደስ፣ የሱ ቤትና መቅደሱ ያለቀበት እስከ ዛሬ ሰለሞን መቅደስ ሲባል እንኳን አለን ትዝታ። ቀጥሎ እንኳን ከፈረሰ በኋላ እነ ዘሩባቤል ሌላ መቅደስ ሰርተው ያንን መቅደስ የሰለሞንን የሚያውቁ ሰዎች አንመርቅም ነው ያሉት። አለቀሱ ይላል። የሚያለቅሱትና እልል ያሉ ሰዎች ተደበላለቀ ጩኸቱ ይላል። ለምን? ያን መቅደስ የሚያውቁ ሰዎች ደግሞ እቺ መቅደስ ተብላ ብለው ማለት አነጋጋሪ ነገር ነው የሰራው። Grace ኡ ይገርማል። አንድ ሰዎች ተቸግረው መጥተው በጥበብ የሚፈታበት ነገር፣ የእሱን እኮ ጥበብ ለመስማት ልንገራችሁ፣ ከየመን ከኢትዮጵያ ድረስ ሽቶ እየያዙ ምን እየያዙ ብር እየያዙ ከርቤ እየያዙ ከዛ ድረስ የስጦታው ብዛት እነዚህ እንትኖቹም አይቆጠሩም ነበር ይባላል። ዝም ብሎ የወርቅ ብቻ እንትን ነበር። ይሄ ውድ ውድ የሚባሉትን diamond ኦቹን ብቻ ነበር የሚቆጥረው። እነዛ ቁጥር ስፍር የላቸው። አንዳንዴ ሰምተው የሚሄዱት ነገር በእውነት እንዲያነሳው ይኖር ይሆን ብለን ሄደናል አለች ንግስት ሳባ 11 ላይ አይደለም። ሄዳ እዛ ጋር ስትደርስ መስማትን ሰምቼ ነበር፣ አሁን ያየሁት ግን ምን ብሏል? በጣም ከሰማሁት በላይ ነው አለች። እንዲህ ሁሉ እስኪመሰክሩ ድረስ ከምድር ጥግ ድረስ ስለሱ የሰሙት ነገር ያስደመማቸው ነበር። ገና አሰላለፉን ስታይ የወንዶች የሴቶቹን አሰላለፍ ነው የምትለው እዛ ላይ የሚገርም ጥበባዊ ስራ ነው የሰራው። ወገኖቼ grace እንዲህ ያስደንቃል። ግን ከ grace ጀርባ ያለው life ነው። ማን ላይ ነው ቅባቱ ያለው? እሱ በጣም ወሳኝ ነው። ማን ላይ ነው ስጦታው? ያስደንቅ። ስጦታው ልክ ነው፣ የመንፈስ ቅዱስ ስጦታ ነው። ግን ማን ላይ ነው ሰውየው? በዛ መታበይ የለበትም፣ መታበይ የለበትም። ስለዚህ ወንድሞች ሆይ ስለ መንፈሳዊ ነገር ታውቁ ዘንድ ምን ላለው እወዳለሁ። የሚገርማችሁ አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ይሄ የተጠቀሰበት ምክንያት አለው ይባላል። ለምንድን ነው ታውቃላችሁ? Still ከጣዖት ቤት አልወጡም። ድምፅ ያለው ጋር አምጥቷቸዋል፣ ግን ድምፅ የሌለውም ጋር ይሄዳሉ። እግዚአብሔር ይገስጸው ይሄ መንፈስ። እንዴት ነው ድምፅ ወዳለው ወደሚናገር አምላክ ከመጣም በኋላ ድምፅ ወደሌለው ወደማይናገር ማታ ማታ መሄድ ምን ይባላል? ምንድን ነው ያስታቢያችሁ? ምንድን ነው እንደዚህ ያስኮፈሳችሁ? ጸጋ ተቀብተናል፣ ስጦታው ይሰራል። ስጦታ በጣም አደገኛ ነው። Unless እግዚአብሔር ካልረዳችሁ፣ ወደ ህይወታችሁ ካልፈተሻችሁ በስተቀር ከየትም በረህ መተህ እንደምተነብይ ከተሰማ በቃ ይኖራሉ። ሲለው ይሰራል፣ ሲለው ይሰራል። እግዚአብሔር ራርቶልን አንዳንዴ ማይኩን ሲያጠፋብን ይሻላል። ምን ይሁን something wrong አለ ብለህ እንድትሯሯጥ ማለት ነው። ግን ካላጠፋብህ ይሰራል ትላለህ። ይኸው any time ሳደርገው ይመጣል፣ ምንም ችግር የለም እያሉ ነው እንደፈለጉ እየኖሩ ያሉት። ወገኖቼ እሱ ላይ ይሄን እንድታውቁ እወዳለሁ ይላቸዋል። ሁለት ቦታ መኖራችሁ አልተወደደም። አንዳንዶቹ ይገርማቸዋል፣ በጣም ከፍተኛ ልሳን እንኳን እየተናገሩ በቆሮንቶስ ውስጥ በጣም ይገርማል። ከ1 እስከ 3 ውስጥ ባለው ውስጥ የምትመለከቱት ኢየሱስ የተረገመ ይሁን ሁሉ የሚሉ ነበሩ። ይሄ እኮ ነው የተጠቀሰው እዚህ። ይሄ እኮ የተጠቀሰው እኮ ዝም ብሎ አይደለም። Commentary ዎች ብታዩ ኢየሱስ የተረገመ ይሁን የሚሉ ሁሉ አሉ። እንዴት ነው በመንፈስ ቅዱስ ብትሆን ይቻላል ይላቸዋል። ላንብብላችሁ። ስለ መንፈሳዊ ነገር ወንድሞች ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ። Why ይሄ ለምን ተጠቀሰ ስትሉ ስጦታውን አስታበው የትየለሌ ስለደረሱ ያንን እንደዛ የሚመስል ስድብ ክርስቶስ ላይ እንኳን እያመጡ ግን ስጦታው ይሰራላቸው ነበር። Wow! ይሄን ነው ወይ በመንፈስ ቅዱስ የምትሉት ነው የሚላቸው። ይሄን ነው ወይ? ከባድ ነበር፣ ከባድ ነበር። ጣዖት ቤት እየሄዱ እንደዚህ አይነት የድፍረት ንግግር አንዳንዶቹ እየተናገሩ፣ እሱ ብቻ አይደለም የሚገርማችሁ፣ የነሱ የጸጋ ስጦታ በጣም ብልጫ እንዳለው ይሰማቸው ነበር። የነሱ የጸጋ ስጦታ በጣም ብልጫ እንዳላቸው ቀጥሎ የሚናገረው ቦታዎች ላይ እንደዚህ ነው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው የሚለው አንድ ነገር ለመጠቆም ነው። መንፈሱ ስንት ነው? ሰጪው አንድ ነው። ምን ስለሚሉ መሰላችሁ ይሄን የሚጠቅሰው? እኔ ላይ ያለው ስጦታ even ለኢትዮጵያ ከሰጠው የሰጠው ለእሷማ ትንሽ ነው የሰጠው ብሎ ይታበያል። ይሄው እኔ ላይ አታዩትም። ስለዚህ ለእሷ የሰጠው መንፈስ አይደለም እኔ ጋር ያለው፣ የኔ አይደለም። መንፈስ አንድ ነው። አንተ ጋም አንቺ ጋም የሰጠ መንፈስ አንድ ነው። ስጦታው ነው የሚለያየው፣ ሰጪው ግን አንድ ነው። ለምን እንደተለያየ በኋላ እንነጋገራለን። ምክንያቱም የእጅን የእግርን ስራ አይደለም፣ የአይንን ስራ፣ የአፍንጫን ስራ፣ የጆሮን ስራ ለምን ለምን እነሱ እንዳስቀመጣቸው የነዚህ የመበላለጥ ደረጃ እንደሌላቸው በጣም አስረግጦ እነዚህ በምሳሌ ያብራራበትን ክፍል next እናያለን። በዚህ ምክንያት ነው መለያየቱ እንጂ እናንተ እንደምትሉት ከሌላ የኔ ሌላ የሰጠኝ ይሄ ለዚህ ነው unique ያደረገኝ፣ ያኛው ደግሞ ሌላ ነው የሰጠው። ስለዚህ የኔ እንደውም ስለ ጌታ ሁሉ ደፍረው ገብተዋል። በነገራችሁ ላይ ምን ይላል? የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታ ግን አንድ ነው። እነዚህ ሰዎች ጌታ አንድ የመሆኑ ነገር ጥያቄ አለባቸው ስትሉ እንደዚህ አይነት እኮ የለባቸው። ጌታ እንደጠራቸው ያውቃሉ። ግን በቃ ሌላ አስመሰሉት። የእሱ ጌታ ሌላ ነው፣ የእሱ መንፈስ ቅዱስ ሌላ ነው። ሌላ የሚያደርጉባቸው ሰዎች እግዚአብሔር ይገስጻቸው። አይገርምም? This much የሳቱ ሰዎች ናቸው። ስለዚህ አንዳንዴ ኧረ የተቦዳደሰ ህይወት ያላቸው ሰዎች ጸጋ ስጦታ አያስፈልጋቸውም ብያለሁ እኔ። መጀመሪያ ህይወታቸው ይሰራ። ምንም በቃ ማለት ምን አሁን እነዚህ ተቀበሉ ይባላል። ግን እግዚአብሔር በሰጠው ስጦታ በጸጋ ስጦታ ስለማይጸጸት ይሰራል። ይሄ ነው አሁን ችግር እየሆነብን ያለው። ይሰራል። ATM ያትማሉ፣ ግን ይሰራል። የሰው አይን ላይ ዘይት ደፍቶ መታወቂያ አንደኛው ጓደኛ አውጥቶ ፎቶ አንስቶ መድረክ ላይ በ text አድርጎለት እሱን ያነባል፣ ግን ይሰራል። ይኸው አለ፣ ሰውየው አለ። መንግስትም አይዘውም፣ ምንም አይዘውም። አንድ ሲልቨር ስፕሪንግ የኛ ጓደኛ አለ፣ እኔም ኤሉም ማለት ነው። እና እናቴ ሄደች አለ አንድ ቦታ ላይ፣ ያው እዚህ ቦታው ስለሆነ መነጋገር አለብን ብዬ ነው እንጂ ምንም ይሄ ማንሳት ይወርድብኛል። እኔ ሌላ ነገር ብንነጋገር ይሻል ነበር። ያው ግን ክፍሉ ነው።
እና ሄደች አለ። አንድ ልጅ እህት አለችው እኔ የማውቃት፣ ኖርዌይ ነው ያለችው። እሱ ደግሞ እዚህ ያለ፣ ሁለት ልጆች ነው ያላቸው፣ አንድ አሜሪካ፣ አንድ ኖርዌይ። እና ገና ከበር ላይ mother ከየት ነው የመጡት? እንደዚህ እንደዚህ ሰፈር። ሌላ ምንድን ነው የቸገሩት? አይ እኔ ለልጄ እንዲጸልይ። የት ነው ያለው? ለምን ይዞት አልመጣ? አይ እሱ አሜሪካ ነው የሚኖረው፣ ጓደኛችን ነው እዚህ። ሌላስ? ሌላም ልጅ አለችኝ፣ ለእሷም ደግሞ እንዲጸልይ እፈልጋለሁ። ማን ትባላለች? እንደዚህ እንደዚህ። ያው እንትኑን በር ላይ ተቀብሏል፣ text አድርጓል። ከእነንትናቸው ነው ያደረገው። እና እዛ ሲደርስ አስነሳቸው ከመሃል። ያንኑ የነገሩትን፣ እናቴ ልጅ አሉት አይደለም? አሜሪካ እንዳልጠራላቸው ነው ከላይ የሚባል ህዝብ በጨብጨባ። ሁለተኛ ልጅ አለሁት እንደዚህ የምትል ልጅ ይታየኛል። ስሟን ጠቅሶ ሳሮን ትባል። ሳሮን ኖርዌይ የምትኖር። እብድ ሰው ወገኖቼ። እኔ አሁን እነዚህ ሰዎች በ information ብቻ አይደለም ነው። ምክንያቱም አንዳንዴ እዚህ አካባቢ ድረስ ሁሉ መጥተው የሚሰሩት ስራ አለ። አሁን እዚህ ደግሞ በዛ መንገድ በር ላይ አያረጉም። አንዳንዴ አለ ይሄ የተሸራረፈ ባዶ የሆነ ህይወታቸው ላይ የመጣች ነገር አለች። እሱን ተጠቅመው ግን ህይወት የሚሰሩት በምን መጨረሻ ጌታ የነገረን ነገር ምንድን ነው? እነዚህም በተመለከተ ከፍሬያቸው ነው የሚለው። እቺ ልንገራችሁ እንዳልጨርስ። የ Christmas tree ታውቃላችሁ አይደል? አሁን እዛ ላይ በሙሉ ቤታችሁ ላይ አሁን ሰሞኑን ታደርጋላችሁና ሃሎዊን እንዳታረጉ። ይሄ Christmas tree ው ስላመጣጡ የተለያየ different ነገር ቢኖርም እንደው positive እንውሰድና እላዩ ላይ ያሉ ቸኮሌቶች ምናምኖች የራሱ ነው እንዴ? እንደዛ ነው ለልጆቻችሁ የምትናገሩት ነው እንዴ? የዚህ የዛፉ ፍሬ ነው እንዴ? ራሳችሁ ማታ በፕላስተር አላያያዛችሁም? አታውቁትም? በስታያይዙት የራሱ እኮ አይደለም። እና እንደዚህ decorated ለማድረግ ያሉ life ኦች አሉ። ከሌላ ነው ይሰካሉ በፕላስተር በፕላስተር። ልንገራችሁ፣ የመጨረሻው ቀን የነጭ ዙፋን ፍርድ ሁሉንም ያራግፈዋል። የዛፉ ፍሬ ያልሆነውን የሌላ ነው። በስምህ ሲል በስሜ አላስወጣችሁም አላለም። በስምህ ሲያስወጣን አየን እንኳን ያሉት ሰዎች ተዋቸው ነው ያለው። በስሜ በስሙ ነዋ። በስሙ ምን ችግር አለው? በስሙ አጋንንት ይወጣል። በስሙ ብዙ ነገር ይደረጋል። እኔ ጋር ወደ እኔ ሲመጣ life ምን ይመስላል ነው። ምንድነው? በጸጋ አይደለም፣ በእኔ ነው። እኔ life ያስፈልጋል። ዛፉ ራሱ እኔ ፍሬ ማፍራት አለብኝ። ስለዚህ ከምኑ ታውቋቸዋላችሁ? ከፍሬው ታውቋቸዋላችሁ። ከዛም ከዛም መጥቶ በፕላስተር የተለጣጠፈበትን ሳይሆን እሱማ decorate ሊሆን ይችላል። ለአንድ ወር ለምናምን ለደምቅበት ይችላል። ወይ መኪና ቀይርበታለሁ፣ ወይም አንድ ሁለት ቦታ ቦታ ገዛበታለሁ፣ ቸብ ቸብ አደርጋለሁ፣ የሚፈልገውን አድርጌ በቃ ታውቋል። ለሱ ነው የተፈለገው። ልንገራችሁ፣ ህይወት ሌላ ነው። እግዚአብሔር በተባረከ ህይወት ላይ ስጦታን ግን ይስጠን። እግዚአብሔር ይመስገን። ኦ ስጦታውን next እናገራለሁ። በጣም የከበረ ስጦታ ነው። ዱርዬዎችን አይታችሁ አትሰናከሉ። በጣም የከበረ ስጦታ ነው። ትንቢት የከበረ ስጦታ ነው። ሌላም ሌላም የፈውስ ስጦታ፣ ብዙ ብዙ ነገሮች። እግዚአብሔር የተመሰገነ ይሁን። ጌታ ይረዳናል። እንጸልይ፣ ሰዓት ስለሄደ ፓስተር ኤሉ ይመጣና እንጸልይን። ጌታ የተመሰገነ ይሁን።